الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وأصحابه أجمعين። የተከበራችሁ የተወደዳችሁ ወንድምና እህቶች ሁላችሁም ባላችሁበት ቦታ አላህ ይጠብቃችሁ። ለኸይር ነገር ቅርብ፣ ከሸር ነገር ሩቅ አላህ ያደርጋችሁ። አላህ ሆይ አንተ ካሳወከን ውጪ ምንም የምናውቀው ነገር የለም። አንተ አዋቂው ጥበበኛ ነህ። يقول رب العزة والجلال: فأثابهم الله بما قالوا، وفي آية أخرى: ولعنوا بما قالوا። አላሁ ተባረከ ወተዓላ በተከበረው ቁርአኑ ምን ይለናል? በተናገሩት ንግግር ምክንያት መልካምን ምንዳ መነዳቸው ይላል። እንዲሁ ደግሞ በሌላ ቦታ በተናገሩት ንግግር ምክንያት ተረገሙ ይላል። ስለዚህ እቺ ምላሳችን ለጀነት መግባት ምክንያትም ናት፣ እንዲሁም ደግሞ ጀሃነም ለመውረድም ምክንያትም ናት ማለት ነው። ስለዚህ የምንናገረውን ነገር ልናስተውል ይገባል ማለት ነው። 10 ጊዜ ለክተህ አንድ ጊዜ ቁረጥ የሚባል አባባል አለ። ለምን 10 ጊዜ ለክተህ አንድ ጊዜ ቁረጥ ተባለ? ያለ ቦታው ቆርጠህ ስራውን አታበላሸው፣ በደንብ አስተውለህ ለክተህ ቁረጥ ማለት ነው። እኛም አኼራችን እንዳይበላሽብን ከፈለግን ምላሳችንን በልኬት ልናወጣ ይገባል። ለክተን መናገር አለብን። የምናገረው ነገር ለአኼራ ይጠቅመኛል ወይ፣ ጥቅም ይሰጣል ወይ፣ ይጎዳል ወይ ብለን ቀድመን ማሰብ መቻል አለብን። የመጣልንን ሁሉ መናገር ማፍሰስ የለብንም። ረሱል ሰለላሁ ዐለይሂ ወሰለም በሐዲታቸው ምንድን ነው ያሉ? አንድ ባሪያ አንዲትን መልካም ንግግር ይናገራል፣ ለእሷ ቦታ ሳይሰጣት ከምንም ሳይቆጥራት በእሷ ንግግር ምክንያት ትልቅን ደረጃ ያገኛል አሉ። እንዲሁም ደግሞ በተቃራኒው አንድ ባሪያ አንዲትን መጥፎ ንግግር ከምንም ሳይቆጥራት ምንም ሳይመስለው ይናገራል አሉ። በእሷ ምክንያት ጀሃነም ይወርዳል አሉ። ስለዚህ የምንናገረው ነገር ወይ ትልቅን ደረጃ ይሰጠናል ወይም ደግሞ ጀሃነም ያወርደናል። እቺ ለስላሳዋ ምላስ የምታመጣው ነገር ጣጣ በጣም ከባድ ነው። እሷ ተናግራ ትገባለች፣ በጥርስ ትከለላለች፣ በከንፈር ትከለላለች። ሁለት ምን አላት? መከለያ ግንብ አላት። እሷ ተናግራ መግባት ነው። የምታመጣው መዘዝ ግን በጣም ከባድ ነው። ታሪክን ካየነው ማለት ነው። ብዙ ነገራቶችን ካነበብክ አብዛኛው መንስኤው ምንድነው ብለህ ብታጣራ የምላስ ጉድ ሆኖ ታገኘዋለህ። ቀባኢሎች ደማቸው የተፋሰሰበት ሁኔታ አለ፣ ምላስ ባመጣው ጣጣ። አገር ለአገር የተላለቀበት ሁኔታ አለ፣ ምላስ ባመጣው ጣጣ። አሁን የምናየው ዓለማችን ላይ ይሄ ሁሉ ውዥንብር፣ ይሄ ሁሉ ረብሻ፣ ይሄ ሁሉ ሙሲባ አብዛኛው ምክንያቱ ምላስ ነው። በምላስ በሚቀጠፍ ቅጥፈት፣ በማይሆን ንግግሮች ማለት ነው። በዚህ ምክንያት ነው ይሄ ሁሉ ሙሲባ የመጣው። ሐታ አረሱል ዓለይሂ ሰላቱ ወሰላም የሚወዳትን ዓኢሸቱ ረዲየላሁ ዐንሃ ለተወሰነ ጊዜ እንዲለያዩ ያደረጋቸው ምንድን ነው? ምላስ ያመጣው መዘዝ ነው። ሱረቱ ኑር ላይ ተጠቅሷል ይህ ታሪክ። ዓኢሸቱ ረዲየላሁ ዐንሃ ባልሰራችው ስራ ባልሰራችው ዝሙት ሰርተሻል ተባለች። ሙናፊቆቹ አናፈሱት። ወሬው በጣም ተሰራጨ። ሰሓባ ተረበሸ። ሐታ ረሱል ሰለላሁ ዐለይሂ ወሰለም ግራ እስኪገባቸው ድረስ ማለት ነው። በምን ምክንያት? እቺ ምላስ ባመጣችው ጣጣ ምክንያት ማለት ነው። አላሁ ተባረከ ወተዓላ ወሕይ እስኪያወርድ ድረስ፣ ቁርአን እስኪያወርድ ድረስ ጭንቅ ነበር። ምንድን ነው ያለው? ወተሕሰቡነሁ ሀይነን ወሁወ ዐንደላሂ ዐዚም። እናንተ ቀላል አድርጋችሁ ታዩታላችሁ፣ ነገር ግን ነገሩ አላህ ዘንድ የገዘፈ ነው። እንደ ቀላል አውርታችሁት ሊሆን ይችላል፣ ነገር ግን ከባድ ነገር ነው አላህ ዘንድ። ስለዚህ ምን እንደምንናገር ልናስተውል ይገባል። ያ ጀማዓተል ኸይር፣ መልካም ነው ጥሩ ነው ወይስ መጥፎ ነው? የምናገረው ነገር ይጠቅማል ወይ ወይስ መፍሰዳው ይበዛል ብናገር ይህንን ነገር ብለን ልናስብ ይገባል እንጂ የመጣልንን ሁሉ የምናወራ ከሆነ አደጋው ከባድ ነው፣ አንቋቋመውም። ጀሃነም በአፍጢማችን ሊያስደፋን ይችላል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በአላህና በመጨረሻው ቀን የሚያምን ሰው መልካምን ይናገር አሊያም ዝም ይበል ብለዋል። እውነት በአላህ የምናምን ከሆነ፣ በመጨረሻው ቀን የምናምን ከሆነ ባህሪያችን ሊሆን የሚገባው ምንድን ነው? መልካምን መናገር አሊያስ ዝም ማለት። መልካምን መናገር ካልቻልክ መጥፎን አትናገር፣ ዝም በል። መን ሰከተ ነጃ፣ ዝም ያለ ነጃ ወጣ። በፍጹም በዝምታ አትከስርም። ነገር ግን መልካም መናገር ከቻልክ ግን መልካምን ተናገር።